የሰጣችሁ የእምነታችሁ ውጤት ነው። ያመነ ቢሞትም ይድናል ማለት ይሄ ነው። እንግዲህ ዛሬ በሞተው ኑሮ በእውነት ኑሮ የሌለውን ኑሮ እንዳለ አድርጋችሁ ያላችሁን እየሟጠጣችሁ እየሰጣችሁ ነው እንጂ ዛሬ ኑሮ ማጣፊያ ያጠረበት ከትናንቱ እጥፍ እጥፍ ወደ ላይ የወጣበት ነው እና እምነት ሰው ካመነ ምን አለ? እምነት ካለ ሁሉ ነገር አለ፣ ሁሉ ይቻላል። አሁን የተቸገርነው አለማመን ነው እንጂ ያመነ ሁሉን ይችላል፣ ሁሉ ይደረግለታል። እና ስለዚህ እንደው ብዙ ትምህርት ጥቅስ የሚሰጠው ላልገባው በስራ ላልተገለጠ እንጂ እናንተ አሁን ዛሬ እንደው እንድትባረኩ ነው እኔ የሚሰማኝ። እመቤቴ ትባርካችሁ፣ መድኃኔ ዓለም ይባርካችሁ።
አሜን። አሜን።
አዎ እንግዲህ ሌላው ሁልጊዜም ማስጠንቀቂያ ይሰጣል። ያላመኑ ደግሞ ስላሉ ከሰጣችኋት ከቦርሳችሁ የተረፈችን ያችን ደግሞ ጠብቁ። አዎ አሉ። መቼም አለማመን የማያደርገው ነገር የለም። ያጨክናል፣ ከሰብና ውጭ ያደርጋል፣ ርኅራኄ ያጠፋል፣ ለእኔ የሚል ብቻ ይሆናል። ድርሻ አለን፣ እኛ የምንጠብቀው ነገር አለ። እኛ ከኛ በላይ የሆነውን ደግሞ እግዚአብሔር ይጠብቀዋል፣ ጠባቂ ይመድባል። ከኛ በላይ ቁልፍን ቦርሳን መጠበቅ በእውነቱ ከኛ በላይ ሳይሆን ከኛ በታች ነው። አዎ መጠበቅ አለብን። ብዙ ጊዜ ምዕመናን ሲሰናከሉ እየሰማው ነው። አዎ ራሳችንን ጠብቀን የኛ የሆነውን ሁሉ በእጃችን ይዘን ቃሉን መስማት አለብን። እንግዲህ ዛሬ በስለቱ ዙሪያ አንዳንድ የሚሰማኝ አለ። እንዲያው እዚህ ስትመጡ በእውነት እኛ መንገር አለብን። ልጄ ስራ ያዘ፣ እኔ ቤት ሰራሁ፣ ገንዘብ አገኘሁ የሚለው ይሄ ስለት አይደለም። ምዕመናን አደራችሁ፣ መቼም ትደነግጡ ይሆናል። ይህ ስለትም አይደለም። ስለት ማለት ራስን መስጠት ነው። ራስን አዎ፣ እመቤታችን እኮ ስለቱና የተሰጠች ናት። ስለቱና አያችሁ፣ እቺ ገና በ3 ዓመት ሳይጠግቧት ስለቱና ተሰጠች። በመጀመሪያውንም ብትሰጠን እንሰጥሃለን ነው ሁሉ ይሄ ነበር። ሴት ከሆነች መሶበ ወርቅ ሰፍታ መጋረጃ ፈትላ አዎ የአንተ አገልጋይ ትሆናለች ነው ያሉ። ወንድም ቢሆን ደግሞ እንደዚሁ አንጣፊ፣ አዎ ቤተ መቅደስ የሚጠብቅ የሚያገለግል ነው። እና አንዳንድ ጊዜ ይሆናላችሁ አሁን ያመነብኝ ያለው ውስጥ መግባት አለብን። ይሄማ ምን እንደው ገንዘብ ሰጠኝ ስለት፣ ኧረ ስለትም አይደለ ክርስቲያን በእውነቱ በስጋችሁ አገልግሉኝ ነው የሚል፣ በስጋችሁ በሰውነታችሁ። ያ ማለት ምንድን ነው? ኃጢአት አትስሩ። በሰውነታችሁ፣ በዓይናችሁ፣ በእጃችሁ፣ በእግራችሁ ኃጢአት አትስሩ ነው እንጂ ረዥም ፎቅ ሰራው ብሎ ይህ እኮ ረዥሙ ፎቅ ያኛውን ፎቅ የሚያፈርስ ነው። ዛሬ አረገች የምንልበትን ተቃራኒ ነው። ደግሞስ ቅዱሳንን እናውቀል እንዴ? ቅዱሳን የሚባሉ ምን ሲሆኑ ነው?
አዎ ምን ሲሆኑ ነው? ገንዘብ ሰጥተኛል የሚል ቅዱስ ታሪክ የለውም እንዴ። ገንዘቡን ጥሎ ቤቱን ዘግቶ የሚሄድ ገንዘብ እኮ ካላወቅንበት ጠላት ነው። ያን ወጣት አላያችሁም እንዴ? እግዚአብሔርን ካገኘው በኋላ በል አንዲት ቀርታለች ተከተለኝ ሲለው ደነገጠ ይላል። እያነጋገረው ራሱ ጠይቆ ራሱን የጠየቀ ምን ላድርግ የዘላለም ሕይወት እንድወርስ አለ። አይ ይህን ሕግጋቱን ብሎ ይህማ ከልጅነት ጀምሮ ጠብቄዋለሁ አለ። እንግዲያስ አንዲት ተርፋ ቀርታለች አለ። ያችን ጉድለት ማን ይለፋት? ማን ይሙላት? እና የኛ አሁን ጥሩ ነው ልምዱ ነው እንጂ እኮ ኃጢአት ነው ማለት አይደለም። ግን እንደ ክርስትና የለም። ጧፍ አበራለሁ ይህን እሰጣለሁ። ይሄማ ግዴታችን እኮ ነው። አለማወቅ እንጂ ብዙዎች ገብቷቸዋል። አስራት ይሄ ነው አስራት በቃ የአንድ ክርስቲያን እግዚአብሔር የሰጠውን ከዚያ ከ10 አንዱን መስጠት ተገቢ ነው። የሰጠውን ነው እኮ እንዴ። ብሰጠን እንሰጥሃለን ብለው ይችን የዛሬዋን እመቤት አይደለ ያረገችውን። ዛሬ እናንተ ልጆቻችሁን ወደ እግዚአብሔር ቤት አምጡ ይማሩ ሲባል እኮ የለም፣ በጣም ችግር አለ። አሁን ብዙ ልጆች አሁን የት ነው ያሉ ቢባል ሌላ ቦታ ናቸው። እና ስለዚህ በስለቱ ዙሪያ እንደው አስተውሉ። በስለቱ ዙሪያ እቆርባለሁ በሉ፣ እቆርባለሁ ለስጋ ወደሙ አብቃኝ፣ እንዳልቆርብ የሚታገለኝን ሰይጣን ቁም በልልኝ፣ እመቤቴ አማልጂኝ በሉ። ይህ ነው ስለት የሚባለው እንጂ እግዚአብሔር አሁን እንደው ይህን ዝናብ እንዲህ አድርጎ ለእኛ ሲል እያሳየ እየመለሰ ቆይ እያለ በእውነቱ እንዲህ ያለ መርሃ ግብር የሰጠንን አምላክ ምን ብሩ የቤተ ክርስቲያኑ ግዳጅ እኮ ነው፣ ግዳጅ ነው። ለመብራት፣ ለውሃ፣ ለስልክ ትከፍሉ እንዴ? እና ለሃይማኖት ይህን መክፈል ምን አለ? መናገርም እኮ አስፈልግ። በእውነቱ ለመባረክ ነው። በምን እንባረክ ምክንያት ነው። እና ስለዚህ አሁን እኔ ለ5 ደቂቃ እንግዲህ ትንሽ አንድ ርዕስ እሰጣችሁና በእርገቷ ዙሪያ ተነጋግረን በእውነቱ ተባርከን እንለያያለን። ዝናሙም ደግሞ እስካሁን ጠበቅኳችሁ አይበቃችሁም ወይ እያለ ይመስላል። አይመስልም? ይላል እያለ ነው። እናንተ ቋንቋውን አልሰማችሁ፣ ለእኔ text አድርጓል። ምንድን ነው እናንተ እስካሁን እያለ ነው። እና ማዳመጥ መስማት አለብን። ይህ ሁሉ እየታዘዘ ነው እግዚአብሔር ያዘዘው። ስለዚህ እመቤታችን አምላካችን የሰጠን ዓለምን አድኖ ሲሰናበት እናታችሁ ብሎ የሰጠን ስጦታ ነው። አዎ እኛንም ለእሷ ልጆችሽ ብሎ ያ ስለሆነ ነው ዛሬ ማንቀስቅሶን ነው። ያ ቃል ኪዳን ነው። ያ ስጦታ ነው። ነዋ ወልድኪ እነሆ ልጅሽ ወነያ እምከ ብሎ በመስቀሉ ስር ቆመው ያሉትን እናታችን ድንግል ማርያምንና ቅዱስ ዮሐንስን ፍቁረ እግዚእ ነዋ ወልድኪ ወነያ እምከ፣ እነሆ ልጅሽ እነኋት እናትህ፣ እነሆ ልጅሽ ባለው በነጠላው እነሆ ልጆችሽ ማለት ነው። ዮሐንስ ወኪል ነው፣ እኛን ሁሉ ወክሎ ነው። እነኋት እናታችሁ ያለውን ደግሞ እነኋት እናታችሁ ብሎ በመስቀሉ በዚያ በመከራው በመስቀሉ አጠገብ የተሰጠችን እናት ናት። ዛሬ እንግዲህ ይሄ ነው። ዛሬ አባቶቻችን ይህን ነው ያገኙ። በሐዘን ቅድም እንደተነገረው ለመቃብር አልበቃ ብላ ክፉዎቹ ሰው ቢቀበር አሁን ሙቶ ለመቃብር መንፈግ ምን ይባላል? የኃጢአት ብዛት በእውነቱ ሙቶ መቃብር መከልከል። ዛሬም እኮ በእውነቱ እኛንም ወደዚያ እየወዘመን ነው። ዛሬ የሞተ ሰው የምንገል ሆነናል። የአይሁድ የክፋታቸው ጥግ ሙቶ ሰውን ወደ መቃብር ሲወስዱ እናቃጥላለን ሬሳውን። ሰው እኮ አንዳንዴ ሲያብድ ቅጥ የለውም በእውነቱ። ታዲያ እነሱ ተቃጠሉ። ያደፋሩ የአልጋውን ሸንኮር ይዛለሁ ሲል መልአክ እጁን ቀጣው፣ አረገፈው እጁን። ከዚያ በኋላ እመቤታችን መላእክት ይዘዋት ሄዱ። እንግዲህ በዛሬው ቀን ቅድም እንደተባለው ሐዋርያት ለእኛ የሰጡት ያስተላለፉት ሱባኤ ልናውቀው ይገባል። ማንኛውም ክርስቲያን ችግር ሲደርስበት ሱባኤ ይጠቅማል። ምዕመናን፣ ድሮ እኛ በልጅ ሁነን ሳለን ትዳር ሊይዙ ሲሉ ሳምንት 2 ሳምንት በንስሐ አባታቸው ተመክረው ሱባኤ ይይዙ ነበር። ሱባኤ ለጋብቻቸው ማለት ነው። ፈቃደ እግዚአብሔር ይጠይቁ ነበረ። ታዲያ እንዲያ ሆኖ የተፈጸመው ጋብቻ የተባረከ፣ የሚወለደው የተቀደሰ፣ ርኅሩህ፣ ቸር፣ በእናት በአባቱ የሚመረቅ፣ እግዚአብሔርን የሚፈራ ንጹሕ ዜጋ፣ ንጹሕ አማኝ፣ እንደ ቅድሙ ቢሞት የሚነሳ። ዛሬ እኮ ስንት የሞት አለ መሰላችሁ? አላዛር የ4 ቀን ነው። የስንት ቀን ሬሳ አለ መሰላችሁ? አላዛር የቅርብ ቀን ነው። እያንዳንዳችን እኮ ስንት ቀን ሆኖናል ከሞት፣ ያውም እንዲህ እየተነገረ እኮ። አላዛር በአንድ ድምፅ እኮ ነው። አላዛር ሲባል አቤት ብሎ ነው። እኛ እኮ አቅቶናል በጣም በእውነቱ ርቀን ሄደን እና በእውነቱ ሱባኤው ዛሬ ብዙዎቻችሁ ምንም ያለማወቅ አንዳንድ ጥቃቅን ሊኖር ይችላል እንጂ ሱባኤያችሁን ከተጀመረ ጀምሮ እዚህ ደርሶ በእውነት በቁርባን ጊዜ በጣም ሳደንቅ ነበር። ያን ያህል ሰዓት ስጋውን ደሙን ስትቀበሉ ይሄ እንግዲህ የሱባኤያችሁ ውጤት፣ አዎ የሱባኤያችሁ ውጤት። መቼም ዝም ብሎ ስጋው ደሙን የሚቀበል የለም እና እንኳን ለዛሬ ለትንሣኤ ለእመቤታችን ለትንሣኤዋ ለዕርገቷ አደረሰን አደረሳችሁ። አዎ ስትነሳ በእውነቱ ስታርግ በጣም በሚገርም ሁኔታ ነው። መላእክቱ፣ ሊቃነ መላእክቱ፣ ነቢያት፣ አበው ቅዱሳን ከአዳም ጀምሮ ያሉት ሁሉ አዎ አብረው እያጀቡ አይደለም ሰዎቹ መብረቁ በእውነቱ ጸዳለ መብረቅ በቅድሚያ ጸደለ ይላል። መብረቁ የብልጭልጫው በፊቷ መንገድ ይጠርግ ነበር ስታርግ። አሁን አንዳንድ ጊዜ በዚህ በምድር በትንሹ ታላላቅ መሪዎች ሲመጡ በሞተር ሳይክሉ፣ አዎ በፖሊሱ፣ በአምቡላንሱ ይሄ ድሃው ወግድ ወደ ጎን እየተባለ ያው ታያላችሁ አይደለ? አዎ እንግዲህ ይሄ የምድራውያኑ እንኳ ማለቴ ነው። የምድራውያኑ በእውነቱ እመቤታችን ስታርግ መብረቅ ፊት ፊት መንገድ እየጠረገ ነው። አሁን እንዳልኳችሁ ጸዳለ መብረቅ ቅድሚያ ጸደለ ማለት የመብረቁ ብልጭልጭታ በፊት በፊቷ፣ አዎ ወበድኅሬሃ ወሀበ ነጎድጓድ ቃለ ይላል። በኋላ ደግሞ አዎ ነጎድጓዱ በኋላ የሚመጣውን ትራፊክ እያዝገመገመ ቆይ እንደሚል እንደዚያ ተነጥቃ ሄደች ነው የሚል። ይህ ትንሹ ገለጻ ነው። አዎ እናንተም አሳርጉ እንጂ እልል በሉ። አዎ ከዚያ እነ ዳዊት እየዘመሩ ወትቀውም ንግሥት በየማነከ እያለ ዳዊት አባቷ፣ አዎ ወነበረት በየማነ ወልዳ ወአምላካ፣ በልጇ በፈጣሪዋ በስተቀኝ ተቀመጠች ይላል። እና ዛሬ አባቶቻችን ደስ ብሏቸው ጸሎታቸው ተሰምቶ በእውነት በቤተ ክርስቲያን እንደው ስራ ስትሰሩ ስትጀምሩ እግዚአብሔርን መጠየቅ ያስፈልጋል። እግዚአብሔርን መጠየቅ አሁን የምንሰራው ሁሉ መጨረሻው አላምር የሚል እግዚአብሔርን ስለማንጠይቅ ነው። እነ ዳዊት ቤተ መቅደሱን ሊሰራ ሲል ሱባኤ ነው ከነቢዩ ከናታን ጋር ሱባኤ ነው የገባ። በቤቴ ወደ አልጋዬ አልወጣም ነው ያለ። አዎ ለጉንጮቼ እረፍት አልሰጥም፣ ለዓይኔ ሽፋፍት ሽልብት አልሰጥም። አዎ እስከ እረክብ ማኅደሮ መካኖ ወማኅደሮ ለአምላከ ያዕቆብ ናል። የእግዚአብሔርን ቤት እስካገኝ አዎ ምንም አላርፍም ነው ያለ። እና ሱባኤ ጥሩ ነው። ሱባኤ በጣም አሁን እኛ ያስፈልገናል። ብዙ የጠፋብን ነገር አለ። ብዙ ያጣነው ነገር አለ። ዛሬ ኢትዮጵያን መፈለግ አለብን። ትናንት አባቶቻችን ድንግል ማርያምን በሱባኤ አግኝተዋታል። ዛሬ ሀገራችንን ማግኘት መፈለግ፣ እኛ እኮ ዛሬ ምን እንዲህ አምሮብን በዓል እናከብራለን። ወገኖቻችን እንኳን በዓል ሊያከብሩ ጠፍቶባቸዋል። ዛሬ ነሐሴ 16 ይሁን ምን ይሁን ወደ ጨለማው ዘመን ሄደዋል። ወንድም ወንድሙን እየገደለ ወንድም የአረመኔ ሀገር ሆናለች ኢትዮጵያ። እና ስለዚህ ሱባኤ ያስፈልጋል። ለኢትዮጵያ ትልቅ ሱባኤ ያስፈልገናል። ለወገኖቻችን ትልቅ ሱባኤ። አዎ ሰላም ያስፈልጋል። ነቢዩ እንዳለው እግዚኦ አምላክነ ሰላም ሀበን አለ። ነቢዩን ባቁ አረ ሰላም ስጠን አለ። እስመ ኩሎ ወሀብከነ፣ ሌላውማ አለን አለ። አለ ፎቅ እኮ አለ፣ ሌላው አለ። ሰላም አጣን። ፎቅ ሰላም አይሆን። ፎቅ ሰላም ይሆናል?
አይሆንም።
እንዲያውም ዛሬ እኮ በእውነቱ ሲሚንቶ ብረት ጋር የሚታገሉት ናቸው በጣም መከራ ውስጥ ያሉ። ፎቅ ድሃማ ምን ቸገረው? ምን ይወሰድበታል? ምንም የለም። እንደ ድሃ በሰላም ይተኛለን። ያገኛትን በልቶ ተመስገን ነው። ቢቢሲ የነገውን ቁርስ ብቻ ነው። ባለፎቆች ብረቱ ጋር ሲታገሉ አይተኙ፣ ሲሚንቶ እንዲሆነ ሲሉ አይተኙ። በዚያውም ላይ ደግሞ ሲሚንቶ የትናንት መሰልኩ ብሎ እላይ ወጥቶ በምን መሰላል ይውረድ ብረቱ። እና ዘመዶቼ እንደው ጤና ብቻ ከሰጠን በቂ እኮ ነው። አይዟችሁ፣ እሱ አለን አይደል? እሱ ምግብ አይደል? እሱ መጠጥ አይደል? እሱ ሰላም እንዴ! ፎቅ ሰርቶ ሰላም ከማጣት እንዴ በደሳሳ ጎጆ በሰላም ብኖርስ የቱ ይሻላል?
ሰላም መኖር።
አይ ቆይ ቆይ ቆይ፣ ይህ በእልልታ ሳይሆን በጥያቄና መልስ ነው እንጂ እልልታው ለፎቁ ይሆን ለድሃው? እኛ የታወቅ ነው እኮ። አዎ የቱ ይሻላል? በዶሳሳ ጎጆ ጥሬ በልቶ ውሃ ጠጥቶ ቡናን አፍልቶ ሰንደል አጢሶ ቄጠማ ጎዝጉዞ ከመኖር ረዥም ፎቅ እየሰሩ ሲሰቃዩ ሲቃዩ የቱ ይሻላል?
በሰላም መኖር።
የቱ ይሻላል?
በሰላም መኖር።
በጣም እንግዲህ ባለፎቆች አዳምጡ፣ በእውነት አዳምጡ።
ቀሪ መሆኑን አሁን ምዕራፍ ቁጥር አንጠቅስም። ሁሉ ቀሪ መሆኑን ዘመኑ አሳይቶናል። ትናንት እኮ ዝም ብሎ ምዕራፍ ቁጥር እየተጠራጠር ነው። ዛሬ ግን ዝም ብሎ ምዕራፍ ቁጥሩ በእያንዳንዳችን ደጅ ነው ያለ። ጳውሎስ ጴጥሮስ የምንለው የለም፣ በሕይወታችን ውስጥ አለ እና ይሄ ካልገዛ እንዴ ጊዜ እኮ መስጠቱ ነው። እግዚአብሔር ጊዜ ሰጠ። ልክ ቅድም እንዳልኳችሁ ተመለሱ፣ ይብቃችሁ፣ አብራችሁ ብሉ፣ ከምትሰራ ከወንድም ከእህት ጋር አብረ ብላ፣ ቀን ሲወጣ ትሰራዋለህ እያለ እኮ እንዴ። ዘመዶቼ እንረዳዳ፣ እንተዛዘብ በእውነቱ። አለበለዚያ አለው መስሎሽ አለ ያ የድሃው ክምር። አዎ እየተበደረ ሲበላ ሲበላ ኋላ እንዲያው እዳው እስከ ጉሮሮ ሁዶ ክምሯና እዳው እንዲያው እስከ ገለባው እኮ ነው ቢያየው እንዴ እስከ ገለባው እዳው ጋር እኩል አይሆንም። ኋላ ሲዞር ቆይቶ አይ አለሁ ብለሽ ነው አለ ክምሯን። መቼስ ሰው ችግር እኮ ያሳብዳል። ክምሩ ጋር ሲነጋገር የዕዳው መልስ አይሰጥ ክምሩ ዕዳን መቀነስ ነበር። አዎ እና ዘመዶች አስተውሉ፣ አስተውሉ፣ አንድ ሁኑ፣ አንድ ሁኑ። እንደ ቅዱስ ጳውሎስ በዚህ በቆሮንቶስ የሰማሁባችሁ አለ እነግራችኋለሁ ጉዳችሁን ይላል። ወናሁ እነግረክሙ ዘትብሏል የምትሉትን እነግራችኋለሁ አለ። የሚነግር ሐዋርያ ያስፈልገናል። እኛ እኮ እንዲያው የሚነግር እነግራችኋለሁ ነው ያለ። የሚጎዳውን ነገር መንገር አለበት። የምን ይሉንታ ነው? ይሉንታ ለሌላ ነገር ነው። አዎ ሰው እንዳይጎዳ እንጂ ይሄማ መንገር ነው፣ መንገር ነው። አዎ እኔ ጳውሎስ፣ እኔ አጵሎስ፣ እኔ ጴጥሮስ፣ እኔ ክርስቶስ ለመሆኑ በእኔ ስም ተጠመቃችሁ አለ። ለመሆኑ እኔ ተሰቀልኩላችሁ ለእናንተ አለ። አያችሁ? አዎ መድኃኔ ዓለም ብቻ ነው የኛ። ዛሬ በእውነቱ በቋንቋ ሳቸግረው የኢትዮጵያ ሕዝብ እንደ እኮ ጥቅም ያለው ቢሆን እኮ ግድ የለም እንደ አይቶስ ጉዳቱን አይመለስም። ሰው እኮ ራይድ ሲነዳ accident ከገጠመው ወደኋላ መመለስ ዝም ብሎ አይኑ እያየ ወደ ገደል። የኢትዮጵያ ሕዝብ ቋንቋው አብሮ መብላት ነበር፣ አብሮ መጠጣት ነበር። እንግዳ ሰው ሲያይ በእውነቱ እቤት ለማስገባት ሽሚያ ሩጫ ነው። ባል ሚስት እግር ልጠብ ነበር። መኝታ ያችኑ የድሮዋን መደብ ይባላል። እንደ ዛሬው ፍራሹ ምኑ አይደለም። ያ የተባረከው ጊዜ እግዚአብሔር የሚገኝበት ቤት በእውነቱ ዛሬ እኮ እንዴ ወየምነ ግርማጠ ኪሱም ሊያጥበው ወይ ግርማጠ ጸጉረ ልውጥማ ከተገኘ ላም የወለደች ነው። ያሳዝናል እኮ ይሄ የክርስቲያን ሀገር፣ ይሄ የኢትዮጵያ ሕዝብ እንዲህ ይሁን በአንድ ጊዜ እንዲህ መሰባበር እንዴ! መንገድ ሲጠፋውና የት ነው የምትሄድ ብሎ እየቱ ምግብ አብልቶ በል ትንሽ ረፍ ቅርብ ነው ነገ ጧት ትሄዳለህ ብሎ የሚሄድበት ቤት አድርሶ እኔ ያየሁትን ነው የምነግራችሁ፣ ልብ ወለድ አይደለም። እናንተም እኮ ትሰማላችሁ። መቼም አያቶቻችሁ እንደናንተ አይደሉም፣ አባቶቻችሁም ቢሆኑ እንደዚህ የከፉ አይደሉም በእውነቱ። እና ምን ነካንህ እንዴ? ሰው መቼ ወንድሙን እየገደለ ቤተክርስቲያን መምጣት ምን ሊያደርግ ነው የሚመጣ እኮ? ምን ሊያደርግ ነው? እንደገና ደግሞ እግዚአብሔርን ማታለል እንዴ! ሰው እኮ ሱቅ እንኳ ሲሄድ ጉድለቱን ፍሪጁን ምን ምን የሌለ ብሎ ያን ማስታወሻ ይዞ ነው እንዴ። ይሄ የጉድለት መሙያ ነው። የጎደለን ምንድን ነው ነው። እዚህ ስንመጣ shopping አድርገን እንድናል ምንድን ነው? እዚህ ምን ሰላም ነው፣ ሰላም ነው፣ ሌላ አይደለም።
አዎ ሰላም አጥተናል። አዎ ሁሉን ሰጠህናል እኮ። እንደ ሁሉም ምን ያደርግልናል ታዲያ ሰላም ከሌለ? ወንድሜ ጋር አብሬ ከውዬ ካልገ ወንድሜ እናት አባቴ ምን ያደርግልኛል? አሁን በዚህ ሰሞን እንዲያው ለሰው ጆሮ የሚዘገንን በሕፃኗ ላይ የተፈጸመ መከራ ሰምታችኋል። በሕፃኗ እንዴ! ኧረ የኢትዮጵያ ሕዝብ ምን ነካው? እንደው ምን ነካው በእውነቱ? እና ንስሐ መግባት ያስፈልጋል። ይህ ጊዜ እኮ ለንስሐ ነው፣ ለመኖር አይደለም። ክርስቲያን ለመኖር አይደለም። ክርስቲያን ከሞተ በኋላ ነው የሚኖረው እንጂ የክርስቲያን ሞት ለመኖር ነው። የዚህ ዓለሙ ነው እዚሁ። እና ስለዚህ ሞቱን አትፍሩት፣ አይዟችሁ። አዎ ሞቱን አትፍሩት፣ ሰው አትግደሉ እንጂ መሞቱ ለክርስትና ይፈቀዳል። የምንተርከው ሁሉ ሞቱ አይደል፣ ሰርቀው አይደለም፣ ቀምተው አይደለም። ለእምነታቸው ያመነ ሰው ቢሞትም ተብሎ እኮ ነው። ያመነ ሰው በእምነቱ የሞተ እንዴት ነው ይነሳል እኮ። ስንት ጊዜ የሞቱ አሉ። እናንተ እናንዱን ነው ቀብር እንትን የተባለው ስንት ጊዜ ሞቷል አባቶቻችን። ቅዱስ ጊዮርጊስ ስንት ጊዜ ሞቷል? እስኪ ልንገራችሁ፣ ስንት ጊዜ ሞቷል? ከካህናቱ አንድ መልስ። ቅዱስ ጊዮርጊስ ስንት ጊዜ ነው የሞተ? ስንት? አንድ ሰው ይንገረኝ። 7 ጊዜ። አንቺ ስንት ጊዜ ሞተሻል ሃይማኖቱ? እኮ ይሄ ነዋ። 7 ጊዜ ለሃይማኖቱ ሞተ። 7 ጊዜ። እንዴ ታዲያ አንድ ጊዜ ከሞተ ሰው እንዴት ስድስቱ ሞት ከየት መጣ? እኮ ከየት መጣ? ቢሞት ይነሳል። ይኸው ቢሞት 7 ጊዜ ሞቶ ተነሳ። ዛሬ እኛ ስንት ጊዜ ሞትን? በእውነቱ ትንሣኤ የሌለው ሞት ስንት ጊዜ ሞት። እሱማ አክሊል 7 አክሊል ይዞ መጣ። አዎ እና ክርስቲያን ሆኖ አሁን ይሄ በአማርኛ አይከብድ። ስለ ጊዮርጊስ እናውቃለን። አዎ ትንሣኤ ሙታን ከሌለን ምን አደከመን ታዲያ? የእኛ እኮ ተስፋችን ትንሣኤ ሙታን ነው። ወንሴፎ ትንሣኤ ሙታን ነው። የሙታንን ትንሣኤ ሕይወት እናደርጋለን። ተስፋ ሰው ያለ ተስፋ አይኖርም እኮ። የምትኖረው እኮ በተስፋ ነው አይደለም? እኛ ሌባው ነገ ሰርቃለሁ ብሎ በተስፋ ነው ሌባው። አያችሁ፣ ነገ ያጋጥመኛል፣ ዛሬ ባያገኝ ነገ እንደው እግዚአብሔር ብሎ በተስፋ እና ተስፋማ ያስፈልጋል። ፊደል ስትቆጥሩ ዩኒቨርሲቲ ልገቡ አይደል ሀ ያላችሁ አይደለም? አዎ ትዳር ስትጀምሩ በተስፋ አይደል እንዴ? እና ተስፋ ይኑረን፣ በተስፋ እንኑር። በእውነቱ ብንታመም እንድናለን እንዴ። ከመቃብር ውጣ ያለውን እኛን ማዳን ምን ችግር አለ? እድሜ ለእናታችን፣ እድሜ ለድንግል ማርያም ለሰበሰበችን። በእሷ ምክንያት ዛሬ የተበታተን እንጊዜ የት ነበርን? በእውነቱ የት ነበርን እንጊዜ? አዎ ሰበሰበችን እናታችን። አዎ ስለዚህ እመቤታችን በዛሬው ቀን ባረከቻቸው ነው የሚል፣ ባረከቻቸው ሁሉንም። እመቤታችን ትባርካችሁ።
አሜን።
ሀገራችንን ሰላም ያድርግልን።
አሜን።
እንግዲህ አሁን አምርሮ ነው text ያደረገ ዝናቡ እና ስለዚህ በእውነት ጥሩ ነው። በርቱ። ቤተ ክርስቲያናችሁን አምጡ እስከምትባሉ አትጠብቁ። ካለ ይህ ነው ቤታችን እኮ። ያማ ውሸት ሆኗል እኮ አሁን ውሸት ነው። የደከምንበት ሁሉ ውሸት ነው። ይሄ ነው እንግዲህ ተስፋችን። ስንሰጥ ተስፋችን ልባችን እዚህ አለ። ኀበ ሀሎ መዝገብከ ህየ ይሄሉ ልብከ አለ። አሁን ዛሬ የሰጣችሁ ደስ ይላችኋል። ልባችሁ እዚህ አለ በተስፋ ለነገው ማለት ነው። እና ተስፋ ይኑረን። ቤተ ክርስቲያናችንን ከምን ጊዜም በላይ መጠበቅ አለብን፣ መረዳዳት አለብን። ወጣቶቹም ጨካኝ አትሆኑ። ገንዘብ ምንም እኮ ቁም ነገር የለው እናቶች፣ ያልፋል።
ድህነቱም ያልፋል፣ ሀብታምነቱ ሁሉ ያልፋል። የማያልፈው የእግዚአብሔር መንግስት ነው እንጂ ይህ ሁሉም ያልፋል። እና ስለዚህ በርቱ፣ ጠንክሩ፣ ለሃይማኖታችሁ ጠንክሩ። አዎ ጠንክሩ፣ በሃይማኖታችሁ ጽኑ፣ ክፉ አታድርጉ፣ ርኅሩሃን ሁኑ፣ ተጋገዙ። ይህ ቋንቋ የሚባለውን እንትፍ በሉት፣ በእውነት አስታውኩት፣ አውጡት ወደ አዎ ደዌ ነው በእውነቱ ይዞብን የመጣ ደዌ እስኪያስቡት። ኢትዮጵያውያን ቅድም እንዳልኳችሁ ነበር፣ አብረን የምንበላ ከዳር እስከ ዳር እስከ ደከመን ሄደን ሰርተን የምንገባ ነበር። ዛሬ በጣም ችግር ነው በእውነቱ። ከሱሉልታ ወጣ ብሎስ በየትኛው መንገድ ሰው እንደ ከብት እየተሸጠ ነው። ምን እናደርግ ታዲያ? ይሄ የኃጢአት ውጤት ነው። እና ስለዚህ እግዚአብሔር አምላክ ለሀገራችን ሰላሙን ያድልልን። ክፉ የሚያስቡትን እንደው ደግ እንዲያስቡ ያድርጋቸው። በቃ ይበለን። ይህን አዲሱን ዓመት እንደው ይህንን እዚሁ ክረምቱ ጋር አስቀርቶ በአዲስ ሰላም በአዲስ እንደው ሽግግር ያሻግረን። የእመቤታችን ረድኤቷ በረከቷ ጣዕሟ ፍቅሯ ይደርብን። የሰጣችሁ ሁሉ እግዚአብሔር አምላክ ይቀበልላችሁ። እመቤታችን ትባርካችሁ።